ከሀገር መከላከያ ሰራዊት ለአሸባሪው ሰራዊት ታጣቂዎች የተደረገ ጥሪ። ይድረስ አሸባሪው የህወሓት ጁንታ ኢትዮጵያን ለማፍረስ መሳሪያ ላደረገ ለትግራይ ወጣትና ሚሊሻ። የአሸባሪው ጁንታ ጥቂት መሪዎች ባላቸው ስግብግብ የስልጣን ፍላጎትና ከሕግ ተጠያቂነት ለመዳን ሲሉ የትግራይን ሕዝብ ለጦርነት በመማገድ ከንቱ መስዋዕትነት እያስከፈሉት ይገኛሉ። ከአጎራባች ክልሎችና በአጠቃላይም ከመላው የኢትዮጵያ ሕዝብ ጋርም በጠላትነት እንዲሰለፍ በሐሰት ፕሮፓጋንዳ ሕዝቡ ተደናግሮና ተገዶ ወደ አስከፊ ጥፋት እየከተቱት ናቸው። ይህ የጁንታው የጥፋት መንገድ በእጅጉ ያሳሰበውና የትግራይ ሕዝብን እንደ ሌላው ኢትዮጵያዊ ወገኑ የሚመለከተው የሀገር መከላከያ ሚኒስቴር በሆደ ሰፊነት ለትግራይ ሕዝብ በተለይም ለትግራይ ወጣቶችና ሚሊሻ አባላት የሚከተለውን ጥሪ ያስተላልፋል። ዕድሜ ዘመኑን ስልጣንን ዘላለማዊ ርስቴ ካላደረግኩ ኢትዮጵያን አፈርሳለሁ አሊያም አጥፍቼ እጠፋለሁ የሚል አስተሳሰብ የተጠናወተው ጁንታው ለሕዝብ እልቂትና እንግልት ደንታ ስለሌለው ትግራይ ክልል ከገባ ማግስት ጀምሮ ከፌዴራል መንግስት ጋር ያልተገቡ እሰጥ አገባዎችን ከመፍጠር ጎን ለጎን በከፍተኛ ቁጥር ልዩ ኃይልና ሚሊሻ ሲያሰለጥንና ወደ መንግስታዊ ስልጣኑ በኃይል ለመመለስ ዝግጅት ሲያደርግ ቆይቶ ሀገር የማፍረስ ተግባሩን የትግራይን ሕዝብ ለዓመታት ሲያገለግል የቆየውን የሰሜን እዝን ጭካኔ በተሞላበት ሁኔታ ከጀርባው በማጥቃት ጀመረ። የህወሓት የሽብር ቡድን ኢትዮጵያን በመራባቸው ከሩብ ክፍለ ዘመን በላይ በሆነው የስልጣን ጊዜው በኢትዮጵያ ብሔር ብሔረሰቦችና ሕዝቦች ላይ ለመስማት እጅግ የሚሰቀጥጡና ለማመን የሚያዳግቱ ዘግናኝ ግፎችን ፈጽሟል። ይህንንም በእስር ቤቶች በማጎር፣ ቶርች በማድረግ፣ ጥፍር በመንቀል፣ በማኮላሸት፣ ከአደገኛ አውሬዎች ጋር በማሰርና በማስበላትና የመሳሰሉትን መንግስታዊ ሽብርተኝነትን የፈጸመ መሆኑን መላው ሕዝብና የጥቃቱ ሰለባዎች የመሰከሩት ሐቅ ነው። የሽብር ቡድኑ የወንጀለኞች ቁንጮ አመራሮች በትግራይ ሕዝብ በተቋቋሙ የተራድኦ ድርጅቶች ስም የቤተሰብ ኔትወርክ በመዘርጋት የኢትዮጵያን ብሔር ብሔረሰብ ሕዝብ ሀብት ዘርፈው በልጽገውበታል። የትግራይ ሕዝብ ከግማሽ በላዩ በምግብ ለሥራ መርሃ ግብር ኑሮውን እየገፋ እነሱ ቤተሰቦቻቸውን በአውሮፓና በአሜሪካ የቅንጦት ቤትና መኪናዎች ገዝተው የተንደላቀቀ ሕይወት እንዲመሩ ሲያደርጉ ነበር። ስለሆነም የጁንታውን ወንጀለኞች የኢትዮጵያ ሕዝብ ከዳር እስከ ዳር የጠላቸውና ሊፋለማቸው ቆርጦ የተነሳው በፈጸሙበት ግፍ፣ ባካሄዱበት ዘረፋ፣ ከአብራኩ በወጣው ሰራዊት ላይ የግፍ ጥቃት ስለፈጸሙና ኢትዮጵያን እናፈርሳለን ብለው በአደባባይ ስለፎከሩ ነው። እናንተም ለሚያደርጉት እኩይ ተግባራቸው ተባባሪ አትሁኑ። ዓላማቸው እንድትሞቱላቸው በሐሰት ፕሮፓጋንዳ ቀስቅሰው በማሰለፍ ከሌላው ኢትዮጵያዊ ወንድሞቻችሁ ጋር በጠላትነት እንድትፋለሙና ትርጉም የሌለው መስዋዕትነት እንድትከፍሉ እያደረጓችሁ ይገኛሉ። ስትሞቱና አካላችሁ ሲጎድል ወላጆቻችሁ ወይም ሚስትና ልጆቻችሁ ጡረታ ወይም የደም ካሳ አያገኙም። ደማችሁ ደመ ከልብ ይሆናል። የኢትዮጵያ ሕዝብ ከዳር እስከ ዳር ሙሉ ድጋፉን የሰጣቸው የሀገር መከላከያ ሰራዊት አባላት፣ የየክልሉ ልዩ ኃይሎችና ሚሊሻዎች አንድነታቸውን አጠናክረው እያደረጉት ያለውን ሀገራቸውን ከመፍረስ የመታደግ ውጊያ በአሸናፊነት መወጣታቸው አይቀርም። የትህነግ ጁንታዎችም በቅርቡ ለሽንፈት ይዳረጋሉ። ታዲያ ለምን በሽንፈት መደምደሙ ለማይቀር ከንቱ ዓላማ ሕይወታችሁንና አካላችሁን ትከፍላላችሁ? ቤተሰቦቻችሁንስ ያለ ረዳት ለምን ታስቀራላችሁ? በአሁኑ ሰዓት እናንተን ወደ ጦር ሜዳ የሚማግዱ የህወሓት አመራሮች ወንጀለኞቹ ጥቂት ሲሆኑ፣ ህዝቡን mobilize በማድረግ የተሰለፋችሁ ሁሉ ወንጀለኛ ናችሁ ተብሎ አይታሰብም። የጁንታው መሪዎች እነሱ በወንጀለኝነታቸው ለሕግ እንዳይቀርቡ ትታደጓቸው ዘንድ የትግራይን ወጣቶች፣ ሚሊሻዎች፣ ወንዶችንና ሴቶች፣ ሕፃናትን ያለ በቂ ስልጠና ወደ ጦርነት ይልኳቸዋል። ይህ ድርጊታቸው ትግራይን ያለ ወጣት፣ አረጋውያንን ያለ ጠዋሪ የሚያስቀር የጭካኔ ድርጊት ነው። የፌዴራል መንግስት ለትግራይ ህዝብ ክብር ሲል የተናጠል ተኩስ አቁም ቢያደርግም ጁንታው ግን ኢትዮጵያን ሳላፈርስ ውጊያ አላቆምም ብሎ በጦርነት ገፍቶበታል። ጎረቤት ክልሎችንም በመውረር ያሰማራቸውን በርካታ የትግራይ ልጆች ለሞትና ለአካል ጉዳት ዳርጓል። ሕይወታቸውን ለማዳን ወደ ኋላ የሚሄዱት ላይም በማሰርና በመረሸን የጭካኔ እርምጃ እንደሚወስድባቸው ከራስ በላይ ማስረጃ የለም።
ርኅራኄ ያልፈጠረባቸው የጁንታው መሪዎች በጦር ሜዳ የቆሰሉና መንቀሳቀስ የማይችሉትን ወንድሞቻችሁን እንዲሁም በውጊያ አፈግፍጋችኋል በማለት ከፊታችሁ ሲረሽኑ እንደነበር ከእናንተ በላይ አስረጅ የለም። ጁንታው በርካቶችን ለከንቱ ዓላማ ለሚካሄድ ጦርነት ገብሮና ወላጆችን የወላድ መሃን አድርጎ አሁንም ተጨማሪ የግዳጅ ምልመላዎችን እያካሄደ ነው። እታገልለታለሁ ለሚለው ሕዝብም ቅንጣት ርኅራኄ የሌለው የጁንታው ወንጀለኛ ስብስብ በሕዝብ ማዕበል ጦርነትን አሸንፌ ዕድሜን አራዝማለሁ በሚል ኃላፊነት የጎደለው የራስ ወዳድ ውሳኔ ዕድሜና ጾታ ሳይለይ ከሕፃን እስከ አዛውንት በጦርነት በመማገድ ላስከፊ እልቂት እየዳረገ ይገኛል። አሁንም በርካቶችን ላላስፈላጊ መስዋዕትነት ከዳረገ በኋላ ልጅህን ለዘመቻ የማትልክ ከሆነ እርዳታ አይሰጥም በማለት ሕዝቡን እያሰቃየው መሆኑን በገሃድ የምታየው እውነት ነው። ስለሆነም የትግራይ ወጣቶችና ሚሊሻዎች ሆይ፣ ዓላማ ለሌለው ጦርነት መስዋዕት መሆናችሁ ይብቃ። በሽንፈት መደምደሙ ለማይቀር ጁንታ መራሹ ጦርነት በከንቱ ማለቃችሁን ለማቆም ቆም ብላችሁ አስቡም። በየግንባሩ ለሚገኘው የሀገር መከላከያ ሰራዊት እጃችሁን በሰላም ብትሰጡ ሰራዊቱ ተቀብሎ በእንክብካቤ እንደሚይዛችሁ፣ ከቆሰላችሁም እንደሚያሳክማችሁና ከቤተሰቦቻችሁ ጋር ሰላማዊ ሕይወት እንድትመሩ እንደሚመቻችላችሁ ልንገልጽላችሁ እንወዳለን። የሀገር መከላከያ ሰራዊት ይህንን ጥሪ የሚያቀርበው ካለው ሕዝባዊ ባህሪና ለትግራይ ሕዝብም ካለው ወገናዊነት መሆኑን እየገለጸ እጃችሁን ለመከላከያ ሰራዊት ብትሰጡ ለሕይወታችሁ ዋስትና እንደሚሰጣችሁ በማስገንዘብ እድሉን ትጠቀሙበት ዘንድ ወገናዊ ጥሪያችንን እናቀርባለን። ኢትዮጵያ በልጆቿ አኩሪ መስዋዕትነት ታፍራና ተከብራ ለዘላለም ትኖራለች። የኢፌዴሪ መከላከያ ሰራዊት።